የሃይማኖት አባቶች ሃይማኖታዊ አስተምህሮውን በሚገባ ወደ ህብረተሰቡ በማውረድ ሰላም እንዲሰፍን የበኩላቸውን ሊወጡ እንደሚገባ ተጠየቀ። የደብረ ታቦር ከተማ አስተዳደር በወቅታዊ የሰላም ሁኔታ ከሃይማኖት አባቶች ጋር ውይይት አድርጓል። ካሳው መንጌ ተጨማሪ አለው።
በክልሉ የተፈጠረውን የሰላም እጦት ችግር ለመፍታት በተለያዩ ጊዜያት ከተለያዩ የህብረተሰብ ክፍሎች ጋር የሰላም ውይይቶች እየተደረጉ ነው። የደብረ ታቦር ከተማ አስተዳደርም በወቅታዊ የሰላም ሁኔታ ዙሪያ ከሃይማኖት አባቶች ጋር ውይይት አካሂዷል። የሃይማኖት አባቶች የተፈጠረው ግጭት በሰላም እንዲፈታ አባታዊ አስተምህሯቸውን አጠናክረው ሊቀጥሉ እንደሚገባ በውይይቱ ተነስቷል። ግጭቱ የሃይማኖት ተቋማትን ጭምር እየጎዳ መሆኑን ያነሱት የውይይቱ ተሳታፊ የሃይማኖት አባቶች ሰላም እንዲሰፍን የበኩላቸውን እንደሚወጡም ገልጸዋል።
እዚህ ያለው አባት በሙሉ ስለዚህ የማይቆረቆር ወይም ደግሞ የማይሰማ ሆኖ የለም። ሰው ያላግባቡ ሲታሰር፣ ሰው ያላግባቡ በየመንገዱ ሲወድቅ እንኳን እኛ ቤተክርስቲያን መሪ የሆነ ሁሉ ሌላ ሁሉ እየደማ ሌላ ሁሉ እየተበላሸ ነው ያለ። ስለዚህ ይህን ነገር ለማምጣት እኛ ባለ በኩላችን ከማስተማር ወደኋላ አንልም። ለማን ብለን ነው? ሰላም እንዲመጣ፣ ልማት እንዲኖር፣ እድገት እንዲኖር፣ ቤተክርስቲያንም የምታድገው አገር ሰላም ሲሆን አገር ሉዓላዊነቱ ሲከበርለት ስለሆነ ነው።
ቤተ ክርስቲያናችን ኩላዊት፣ ጥንታዊትና መሰረታዊት ዘላለማዊት ከመሆኗ ባሻገር የመሰረታትም ሰላም ነው፣ ዓላማዋም ሰላም ነው፣ የምታስተምረውም ሰላም ነው፣ መጨረሻዋም ሰላም ስለሆነ ከሰላም የተለየ ማንነት የላትም። ስለዚህ የሚገባትን እኛም ለመስራት የራሳችን የበኩላችን አስተዋጽኦ ለመውሰድ ነው እንግዲህ የራሴን ማቅረብ የምፈልገው ማለት ነው።
የሃይማኖት ተቋማት የሰላም ተምሳሌት ናቸው፣ ሁሌም ስለ ሰላም ይሰብካሉ ያሉት የውይይቱ ተሳታፊዎች የእምነት አባቶችም አስተምሮን በተገቢው መንገድ ለሌሎች በማስተማር ሰላም እንዲሰፍን እንደሚሰሩም ገልጸዋል።
እኛ ቤተክርስቲያን በምታዘው መሰረት ከአሁንም ቀደም ሰላም ይምጣ፣ በጸሎትም በምህላም በጾምም ባለው ሁሉ ያው አቅማችን እስከፈቀደ እየታገልን ነው።
መስራት የሚገባንን እንደ ቤተ ክርስቲያን አቋም ወስደን መስራት ይኖርብናል ብዬ አምናለሁ። አባቶችም ቢሆን ሰላም ሲጠፋ ውሃም ይጠፋል፣ መብራትም ይጠፋል፣ ችግር ውስጥ መውደቅ አለ።
ህዝቡ ሙስሊሙም እየመከረ ነው በመስጊዱ፣ ክርስቲያኑም እየመከረ ነው በሁሉ። አንድም ምንም ወደኋላ ያለ የለም።
የአማራ ክልል የግብርና ግብዓቶች ጥራትና ደህንነት ቁጥጥር ባለስልጣን ምክትል ኃላፊና የደብረ ታቦር ከተማ ደጋፊ አመራር አቶ ዘላለም እንየው የሃይማኖት አባቶች በስራቸው ያለውን የህብረተሰብ ክፍል ስለ ሰላም በመስበክ አባታዊ ኃላፊነታችሁን ልትወጡ ይገባል ብለዋል።
አባቶች ኃላፊነት ወስዳችሁ ሰላም እንዲረጋገጥ ትልቅ ስራ ስሩ። ትልቅ ኃላፊነት አለባችሁ። የሚያዳምጣችሁ ማህበረሰብ ብዙ ነው። ይህንን በእርግጠኝነት እናንተ ትፈጽሙታላችሁ ብዬ አምናለሁ።
ለሀገረ መንግስት ግንባታና ለሰላም የሃይማኖት ተቋማት ትልቅ ድርሻ አላቸው ያሉት የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን የሃይማኖት አስተምህሮ በሚፈቅደው መንገድ የቀደመ አንድነትን፣ መተሳሰብና ሰላምን ለማስፈን የሃይማኖት አባቶች የድርሻችሁን ልትወጡ ይገባል ነው ያሉት።
የነበረን ባህላችን፣ እሴታችን፣ ወንድማማችነታችን፣ መፈቃቀራችን፣ አንድነታችን እንዲጠነክር ሃይማኖታዊ ተቋሙ ሃይማኖታዊ አስተምሮ በሚያዘው መሰረት ስለ ሰላም ሰብካችሁ አስተምሩ።
መንግስት ችግሩ በውይይት የሚፈታበትን መንገድ ሊያመቻች እንደሚገባም በውይይቱ ተነስቷል።